ባንክ ለብድሩ መያዣ ያደረገውን ንብረት ሲሸጥ የሐራጅ ሽያጩን ተበዳሪው በፍርድ ቤት ማስቆም ይችላል ወይ ስለሚለው በዛሬው ቪዲዮ አነሳላችኋለሁ። ስለ foreclosure ይሆናል ዛሬ የምናወራው። አዋጅ ቁጥር 97/90ን መሰረት እናደርጋለን። በባንክ በመያዣ ስለተያዘ ንብረት የወጣውን አዋጅ ማለት ነው። ሰላም እንደምን ከረማችሁ፣ እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። እንግዲህ ባንኮች ለሚያበድሩት ገንዘብ የተለያዩ የማይንቀሳቀሱም ሆነ የሚንቀሳቀሱ ንብረቶችን በዋስትና እንደሚይዙ ይታወቃል። ታዲያ ገንዘቡ የብድር ገንዘቡ እንደ ውሉ ካልተፈጸመ ወይም በወቅቱ ተበዳሪው ካልከፈለ ንብረቱን በሐራጅ በመሸጥ ባንኩ ያበደረውን ገንዘብ እንደሚወስድ ይታወቃል። እንግዲህ ጥያቄ የሚመጣው እዚህ ጋር ነው። ባንኮች የሐራጅ ሽያጩን ሲያከናውኑ በሕግ አግባብ የሽያጭ ሂደቱ ወይም የሐራጅ ሽያጭ ሂደቱ በሕግ መሰረት ካልተፈጸመ ተበዳሪው ጉዳዩን ወደ ፍርድ ቤት በመውሰድ ሂደቱን ማስቆም፣ ንብረት ማሳገድ ሊሆን ይችላል፣ ሐራጁን ማሰረዝ ሊሆን ይችላል። እንደዚህ አይነት ተግባራትን ማከናወን ይችላል ወይ የሚለውን ስናይ አይችልም ነው መልሱ። በባንክ በመያዣ ስለተያዘ ንብረት የወጣው አዋጅ 97/90 ቅድም እንዳልኳችሁ የወጣበት ምክንያት ራሱ ስናይ እንደዚህ አይነት በባንክና በተበዳሪዎች መካከል ያሉ ክርክሮችን ከሚወስዱት ረጅም ጊዜ አንጻር ይህንን ለማስቀረት ነው ሙሉ ስልጣኑን ለባንክ የሰጠው ማለት ነው። ባንኮች በፍርድ ቤት ከሰው ውሳኔ ከተሰጠም በኋላ አፈጻጸም በሚል ገንዘባቸውን ለማስመለስ የሚያደርጉት ሂደት በጣም ረጅም ጊዜ የሚወስድ ከመሆኑ አንጻር ሁሉንም ሂደት በራሳቸው እንዲጨርሱ ነው እንግዲህ አዋጁ ስልጣን የሰጣቸው ማለት ነው። ስለዚህ አንድ ሰው ወይም ተበዳሪ ሕግን ያልተከተለ ሐራጅ ሽያጭ ተከናውኗል የሚል ከሆነ ማድረግ የሚችለው ምንድን ነው? ካሳ መጠየቅ ብቻ ነው የሚችለው ባንኩን ማለት ነው። ይህም በአዋጁ አንቀጽ 7 ስር ተደንግጓል። ከዚህ ውጭ እንግዲህ በተበዳሪና በባንኩ መካከል በንብረቱ በዋስትና የተያዘው ንብረትን አስመልክቶ በሚነሱ ክርክሮች፣ በሐራጅ ሽያጩ እና ተያያዥ ጉዳዮች ላይ ፍርድ ቤት እጁን አያስገባም ማለት ነው። ምናልባት ቅድም እንዳልኩት በመሀል በሂደቱ ላይ ሕጋዊ ያልሆነ ነገር የተፈጸመ ከሆነ በዛ የባንኩ ድርጊት የተነሳ የደረሰ ጉዳት ካለ በተበዳሪው ላይ ካሳ እንዲከፈለው ፍርድ ቤትን ሊጠይቅ ይችላል ማለት ነው። ይህ ሲባል ታዲያ ባንኮች በራሳቸው ንብረቱን በሐራጅ ሲሸጡ በፍትሐብሔር ስነ ስርዓት ሕጉ አንቀጽ 394 እስከ 449 ስር የተቀመጡትን ድንጋጌዎች በተከተለ መልኩ ሊሆን እንደሚገባው ይታወቃል። ይህ ካልሆነ ግን ቅድም እንዳልኳችሁ ካሳ የመክፈል ግዴታ ይኖርባቸዋል ነው። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በተለያዩ መዛግብት ከላይ ያብራራሁትን ነጥብ በተመለከተ በሰበር መዝገብ ቁጥር 70824 84 353 33 552 እና ሌሎችም መዛግብት ላይ በአጽንኦት ውሳኔ የሰጠበት ጉዳይ ነው ማለት ነው። በአበዳሪውና በተበዳሪው መካከል በዋስትና የተያዘውን ንብረት አስመልክቶ የሚነሱ ክርክሮች ወደ ፍርድ ቤት ሊቀርቡ አይችሉም የሚለውን በአጽንኦት እንግዲህ አስምሮ ውሳኔ የሰጠበት ጉዳይ ነው ማለት ነው። በዛሬው ቪዲዮ እንግዲህ ስለ foreclosure ሕግ ጠቃሚና አዲስ መረጃ እንዳገኛችሁ ተስፋ አደርጋለሁ። ቻናሉ ከጠቀማችሁ subscribe አድርጉ። ከቀናት በኋላ እመለሳለሁ። መልካም ጊዜ።